አርዕስተ ዜና። ሀገራዊ ምክክሩ የሀሳብ ልዩነቶችን በሰለጠነ መንገድ ለመፍታት የሚያግዝ ነው ሲሉ የጋምቤላ ክልል ነዋሪዎች ተናገሩ። የቻይናው ፕሬዝዳንት ሺ ጂንፒንግ በጋዛ የተኩስ አቁም እንዲደረግ ጥሪ አቀረቡ። ሰላም ጤና ይስጥልን ክቡራን ተመልካቾች፣ የእኩለ ቀን ዜናዎችን ወደ እናንተ ልናደርስ ይዘን መጥተናል። መሐመድ አልቃድር ነኝ። ክቡራን ተመልካቾቻችን፣ የመጀመሪያው ኤፍኤም ጣቢያ የሆነው 97.1 የምስረታ በዓሉን አስመልክቶ የቀጥታ ስርጭት ምክንያት የሰዓት ባለመጠበቃችን ይቅርታ እንጠይቃለን። አሁን ወደ ዜናዎቹ እናልፋለን። ሀገራዊ ምክክሩ የሀሳብ ልዩነቶችን በሰለጠነ መንገድ ለመፍታት የሚያግዝ ነው ሲሉ የጋምቤላ ክልል ነዋሪዎች ተናገሩ። ኢቲቪ ያነጋገራቸው ነዋሪዎቹ የምክክር ሂደቱ ስኬታማ እንዲሆን የድርሻቸውን እንደሚወጡ ገልጸዋል። የነዋሪዎችን አስተያየት ሪፖርተራችን ሚፍታ አብዱልቃድር አሰባስቧል።
ከዚህ በፊት እንዲህ አይነት የምክክር ሁኔታዎች የሉም። ሁሉም በዘፈቀደ ነው መሄድ የነበረው። ግን ለዚህ አገር የሚበጀው፣ ለዚህ ከ85 በላይ ብሔር ብሔረሰቦች ያሉባት አገር፣ የታደለች አገር ለማስተካከልና ወደ ትክክለኛው አመራር ለማምጣት ምክክር አስፈላጊ ነው። ምክክር ሲባል ምንድን ነው? የሀሳብ የበላይነት እንጂ እኔ እበልጣለሁ፣ እኔ እንዲህ ነኝ የሚል አይደለም። ያ በመሆኑ መንግስትም ይሄን በማድረጉ ከፍተኛ አስተዋጽኦ ነው ያለው።
ሀገራዊ ምክክሩ ከፍተኛ ጠቀሜታ አለ። ምክንያቱም ህዝቡን ደግሞ ችግሮቻቸው ደግሞ በቀላሉ መፍታት ይችላሉ በውይይት። ምክንያቱም ከውይይት ውጪ የሚቻል ነገር ስለሌለ።
ተመካክረን በሀገራዊ ምክክር፣ አሁን መንግስት ባቋቋሙ በሀገራዊ ምክክር ችግሮቻችንን መፍታትና ወደ ሰላም መንገድ መሄድ ነው የሚሻለው። ችግር አይጠፋም በእያንዳንዱ ሀገር፣ አይደለም በእኛ ሀገር፣ ባደጉ ሀገራትም የተለያዩ ችግሮች ይፈጠራሉ። ይሄንን ደግሞ በአንድ ተመካክረን ወደ ጠረጴዛ ዙሪያ ወስደን ወደ ሰላም ብንቀይረው መልካም ነው።
የሚሻለው እርስ በርሳችን ተቀራርበን ችግሮቻችን በጋራ መፍትሄ፣ የጋራ ችግሮቻችን በጋራ ነው መፍታት ያለብን እንጂ ወደ እልህ ከመጋባት ይልቅ የጋራ ችግሮቻችን በጋራ መፍታት ነው ያለብን።
ወደፊት አገሪቷ ሰላም የምትሆንበትን መንገድ እየቀየሰ የሚሄድበት በመሆኑ ይህ የምክክር መድረክ መዘጋጀቱ በጣም ከፍተኛ እፎይታ ይሰጣል ብዬ አስባለሁ።
ከምክክር ውጭ በመሄዳችን እንግዲህ ብዙ ከፍለናል፣ ተጎድተናል። ብዙ መፈናቀሎች ነበሩ። ብዙ አካል ጉዳተኞች አተርፈናል እና ያተረፍነው ነገር የለም። በግሌ ይህንን ምክክሩ እስከሚያልቅ ድረስ የራሴ ድርሻዬ ለማድረግ ዝግጁ ነኝ።
ከምክክራችን በኋላ መጠበቅ የሚገባን መግባባት የሰፈነበት የበለጸገች ኢትዮጵያን፣ የተረጋጋች እና አንድነቷ የጠነከረ ሀገር ማየት እንፈልጋለን። እያንዳንዱ ኢትዮጵያዊ ያገባኛል የሚል ሁሉ ከልብ ከአንጀት መስራት አለበት።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በፕላንና ልማት ዘርፍ የተካሄዱ የሙስና ስጋት ጥናት ሪፖርትን ለፕላንና ልማት ሚኒስቴር አቀረበ። ኮሚሽኑ በጥናቱ ፕሮጀክቶች በተያዘላቸው ጊዜ ያለመጠናቀቅ፣ የግዢ ስርዓት መርህን ያለመከተል፣ በኦዲት ግኝትና በሌሎች ርዕሰ ጉዳዮች ላይ ክፍተት መታየቱን ገልጿል። የፕላንና ልማት ሚኒስቴርም ጥናቱ ያመላከታቸው ግኝቶች በዘርፉ ማሻሻያ ከመደረጉ በፊት የተወሰዱ መረጃ መሆናቸውን ጠቅሶ በሚደረጉ ማሻሻያዎች እንደ ግብዓት እንደሚጠቀም ገልጿል ስትል ሪፖርተራችን ሀምራዊት ብርሃኑ ዘግባለች። የዘውዲቱ መታሰቢያ ሆስፒታል የላፓሮስኮፒ ቀዶ ሕክምና አገልግሎት መስጠት ጀመረ። ሕክምናው የታካሚዎችን የቆይታ ጊዜ ይቀንሳል ተብሏል። ወይንሸት ደጀኔ።
ኢትዮጵያ ውስጥ ካሉ ሆስፒታሎች የዘውዲቱ መታሰቢያ ሆስፒታል አንዱ ነው።
ሆስፒታሉ አሁን ላይ በ specialty ና በ sub specialty 17 አይነት አገልግሎቶችን እየሰጠ ይገኛል። አሁን እኔ የምገኘው በቀዶ ሕክምና መስጫ ክፍል ውስጥ ነው። በዚህ ክፍል ውስጥ እንግዲህ በሁለት መልኩ ማለትም የታካሚውን ሰውነት በመክፈትና እንዲሁም ደግሞ የታካሚውን ሰውነት በትንሹ በመክፈት የቀዶ ሕክምና እየተሰጠ ይገኛል። አሁን በዚህኛው ክፍል ማለት ነው የታካሚውን ሰውነት ሙሉ በሙሉ በመክፈት የሚሰጥ የቀዶ ሕክምና ነው። ከቅርብ ጊዜ ወዲህ ደግሞ ሆስፒታሉ የጀመረው laparoscopy የተሰኘ የቀዶ ሕክምና አለ። ይህ የቀዶ ሕክምና ማለት እንግዲህ የታካሚውን ሰውነት በትንሹ በመክፈት በካሜራ እየታገዘ የቀዶ ሕክምና ነው ማለት ነው። እንደምትመለከቱት ባለሙያዎቹ ከኋላዬ ይህንን laparoscopy የተሰኘ የቀዶ ሕክምና እያከናወኑ ይገኛሉ። የ laparoscopy ቀዶ ሕክምና ምንድን ነው የሚለውን ደግሞ ከባለሙያዎቹ ጋር ቆይታ እናደርጋለን።
ከጠቅላላ ቀዶ ሕክምና ባሻገር የጨጓራና የጉሮሮ ቀዶ ሕክምና በ sub specialty፣ የትልቁ አንጀት ቀዶ ሕክምና በ sub specialty፣ የኩላሊትና የሽንት ቱቦ ቀዶ ሕክምና እንዲሁም በቅርቡ ደግሞ የ laparoscopic ቀዶ ሕክምናን አገልግሎትን ለታካሚዎቻችን እንጀምረናል ማለት ነው።
እንግዲህ አሁን ስንሰራ የነበረው የ laparoscopy የሐሞት ከረጢት surgery ነው። ሌላኛው አማራጭ ያለው ተከፍቶ የሚሰራው open surgery የሚባለው ነው። የሁለቱ ልዩነት ምንድን ነው? ይሄኛው በትንንሽ ቀዳዳዎች ከ5 እስከ 10 ሚሊ ሜትር ባሉ ቀዳዳዎች ወደ ሆድ ውስጥ ተገብቶ በካሜራ እየታየ የሚሰራ surgery ነው። ስለዚህ ብዙ ጊዜ ከኦፕሬሽን በኋላ ከሚመጡ ህመሞች ጋር ታካሚው ቶሎ ወደ ስራ አገግሞ ከመግባት ጋር በተያያዘ የተሻለ ውጤት ያለው ነው።
የዘውዲቱ ሆስፒታል በጣም አንጋፋ ከሆነባቸው service ኦች አንደኛ የዚህ የኤችአይቪ ሕክምና ላይ የመጀመሪያው የሕክምና ማዕከል ነው። ሕክምናም የተጀመረ treatment ም የተጀመረበት ሆስፒታል ነው። ከዛ ባሻገር የ dialysis service እንሰጣለን። ሌላ ለየት የሚያደርገው ያው በቅርቡ የጀመርነው የዚህ የ laparoscopic surgery አንዱ ነው። በተጨማሪ ደግሞ የህፃናት የአንጎልና ህብለሰረሰር ቀዶ ሕክምና በዘውዲቱ ሆስፒታል ለረጅም ጊዜ በጥሩ ሁኔታ ሲሰጥ የቆየና ሌሎች ብዙም ሆስፒታሎች ውስጥ ከሌሉ service ኦች እነዚህ ዋነኞቹ ናቸው ማለት ነው። ከዚህ በተጨማሪም በጣም ትልቅ የሆኑ የማስፋፊያ ፕሮጀክቶች ግቢ ውስጥ እየተሰሩ ይገኛሉ። ከነዚህ መካከል በኢትዮጵያ የመጀመሪያው የሚሆን የህፃናት አንጎልና ህብለሰረሰር ቀዶ ሕክምና ማዕከል እየተገነባ ይገኛል። ሌላኛው በከተማ አስተዳደሩ ከፍተኛ ትኩረት ተሰጥቶት እየተገነባ የሚገኝ basement plus ground plus 8 የሆነ building አለ። ይሄ building ሲጠናቀቅ ያው ሆስፒታሉ ያለበትን የአልጋ እጥረት ችግሮች፣ የኦፕሬሽን ክፍል እጥረት ችግሮች፣ ብዙ ችግሮችን የሚፈታ በጣም ዘመናዊ የማስፋፊያ ፕሮጀክት ነው። እሱም በጥሩ ሁኔታ እየሄደ ይገኛል ማለት ነው።
እንግዲህ በዚህ በቀዶ ሕክምና መስጫ ክፍል ውስጥ ሲከናወኑ የነበረው በሁለት አይነት ሲከናወኑ የነበረው የቀዶ ሕክምና በሰላም ተጠናቋል ማለት ነው። የዘውዲቱ መታሰቢያ ሆስፒታል በቀን ከ600 በላይ ታካሚዎች አገልግሎት እየሰጠ ይገኛል። በአመት ደግሞ ከተለያዩ ክልሎች የሚመጡ ሕክምና አገልግሎት የሚፈልጉ ከ5000 በላይ ለሚሆኑ ሰዎች የቀዶ ሕክምና አገልግሎትን እየሰጠ እንደሚገኝም ለማወቅ ችለናል።
የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ከሀገራቸው አልፈው በአፍሪካና በኢትዮጵያ በእጅጉ ስማቸው ይነሳል። በሀገሪቱ አጭር የስልጣን ዘመን የነበራቸው ፕሬዝዳንቱ የተወለዱት በዚህ ሳምንት ነበር። አለም ይልፉ ተከታዩን ዘገባ አዘጋጅታለች።
35ኛው የአሜሪካን ፕሬዚዳንት ጆን ኤፍ ኬኔዲ ሀገሪቱን ለ2 ዓመታት ብቻ መርተዋል። ምክንያቱ ደግሞ በአሜሪካ ዳላስ በጉብኝት ላይ በነበሩበት ወቅት ግድያ የተፈጸመባቸው መሆኑን ተከትሎ ነው። በአሜሪካ ታሪክ በዕድሜዎች በተለይም የውጭ ጉዳይ ፖሊሲ ላይ ትልቅ መሰረት ጥለዋል። በአውሮፓውያኑ የዘመን ቀመር ዓመት የስልጣን ቆይታቸውም ቀዳማዊ ኃይለ ሥላሴን ጨምሮ ከበርካታ የአፍሪካ ሀገራት መሪዎችና የአፍሪካ የነጻነት ታጋዮች ጋር በነጩ ቤተ መንግስት መክረዋል። በወቅቱ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የሀገር አሜሪካ ሕዝብ በዋናው አውራ ጎዳና ላይ በሰልፍ በመውጣትም ንጉሠ ነገሥቱን እንኳን ደህና መጡ በማለት የክብር አቀባበል ተደርጎላቸውም ነበር። ፕሬዚዳንት ጆን ኤፍ ኬኔዲ በኢትዮጵያ ትልቅ ስምና ክብርም አላቸው። ለዚህ ደግሞ ለመታሰቢያ በስማቸው የተሰየመው በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ውስጥ የሚገኘው የኬኔዲ ቤተ መጻሕፍት አንዱ ማሳያ ነው። ፕሬዚዳንት ጆን ኤፍ ኬኔዲ በተለይም ለሕዝባቸው የሰላም ዋስትና መገኘት በጽኑ የታገሉ መሪ ናቸው። ይህ ተግባራቸው አብዛኛው ገደሉ። የግድያ ሁኔታቸው እንቆቅልሽ እንደሆነ የቆየውና ለሀገራቸው ብዙ የሰሩ፣ ለውጭ ጉዳይ ፖሊሲም ብዙ ያበረከቱት ጆን ኤፍ ኬኔዲ የተወለዱት ደግሞ በአውሮፓውያኑ አቆጣጠር 1917 በአሜሪካዋ ግዛት ብሩክላይን ግንቦት 21 በዚህ ሳምንት ነበር።
በመጨረሻም የውጭ ዜና። የቻይናው ፕሬዚዳንት ዢ ጂንፒንግ በጋዛ የተኩስ አቁም እንዲደረግ ጥሪ አቀረቡ። ፕሬዚዳንቱ ይህንን ጥሪ ያቀረቡት በቤጂንግ እየተካሄደ ባለው የቻይና አረብ ሀገራት ትብብር ጉባኤ ላይ ነው። በጦርነት እየደቀቀች ባለችው ጋዛ አስቸኳይ የተኩስ አቁም እንዲደረግ የጠየቁት ዢ በመካከለኛው ምስራቅ ያለው የፍትህ ማጣት ለዘላለም አይቀጥልም፣ ለጦርነቱ የሰላም ጉባኤ ይደረግ ብለዋል። ከዚህ በተጨማሪም ፕሬዚዳንቱ ሉዓላዊነቷ የተጠበቀ ፍልስጤም እንድትመሰረትና የተባበሩት መንግስታት ድርጅት ሙሉ አባል እንድትሆን የሚደረገውን ጥረት ሀገራቸው እንደምትደግፍም አስታውቀዋል ሲል ቲአርቲ ዘግቧል። ክቡራን ተመልካቾቻችን ለእኩለ ቀን 6 ሰዓት የያዝናቸው ዜናዎች ይህንን ነው የሚመስሉት። መሐመድ አልቃድር ነኝ። መልካም ቀን ይሁንላችሁ።